ጤና ይስጥልን ውድ የሶስታ ቤተሰቦች፣ ዛሬም ኢትሱሺ ካዋሴ ከጻፈውና አለማየሁ ታዬና ያዕቆብ ብርሃኑ ከተረጎሙት የፒያሳ ቆሌዎች ከሚለው መጽሐፍ ላይ ተማሎ የሚለውን ነው። ሁሉም ነገር የድምፅ ንዝረትና ውጤት የመሆኑን ነገር እያሰላሰልኩ በደንብ አየር ሳብኩና ደውሉን ደወልኩት። ከመቅደሱ የሚወጣው የደውል ድምፅ በመንደሯ በሙሉ ተሰማ። በጫካ ውስጥ የከተመች ታላቂቱ የገዴ ወፍ ለደውል ድምፁ ምላሽ ሰጠች። ከዚች የተቀደሰች ገዴ ወፍ የወጣው ድምፅ ግን የሕማም የድንጋጤ አይመስልም። የመንደሯ ውሾች የደውሉን ድምፅ ማስተጋባት ተከትሎ በደስታ ጮኹ። የደውሉ ድምፅ በተራሮች ገመገማ አማካኝነት ከተስተጋባ በኋላ ወደ ሞገድ ተለውጦ ከሰመ። ደውሉን ደጋግሜ ደጋግሜ ደወልኩት። ጊዜውን ጠብቆ ደውሉን መደወል ልጅ እያለሁ ዘውትር የማከናውነው ተግባር ነበር። የደውሉ ድምፅ ንዝረት ሰውነቴን በረቂቅ ሁኔታ ይንጠው ጀመር። አንዳንድ ጊዜ ይህ የደውል ድምፅ ልክፍት ጎንደር በሕዝብ መሃል ስረማመድ፣ በማንቸስተር ከተማ የደቡብ ህንድ ምግብ ቤቶች ስታደም፣ ወይ በሰሪንቹአ የባቡር ጣቢያ በኩል ሳልፍ ይይዘኛል። ድምፁ ቀጭንና ሰርሳሪ ነው። ግን ደግሞ የለምለም አረንጓዴ ሸለቆ ሽታ፣ የትኩስ አፈር ጠረን፣ የወንዝ ዳር መዓዛ እየነሳ ያልፋል። ገመዱን በሁለት እጆቼ ይዤ ደውሉን የደወልኩበት የገመዱ የመሰርሰር ስሜት እጆቼ ላይ ይሰማኛል። ልጅ እያለሁ ሴት አያቴ ስለ ወንድ ቅድመ አያቴ የነገረችኝ የሆነ ታሪክ ትዝ ይለኛል። አያቴ በሁሉም የሚወደድ ንቁ መነኩሴ ነበር። የዚህ ቅድመ አያቴ ታላቅ ወንድም ጃፓን ከሩሲያ ጋር ባደረገችው ጦርነት ተገደለ። ቀድሞ ባይሞት ኖሮ ከቅድመ አያቴ ይልቅ የቤተ መቅደሱ ጠባቂ የሚሆነው እርሱ ነበር። ልክ ከምሽግ አንገቱን ብቅ ሲያደርግ ጭንቅላቱን እንደተመታ ይነገራል። እና የቤተ መቅደሱን አገልጋይነት የተቀበለው ቅድመ አያቴ የነተበ የምንኩስና ልብሱን ለብሶ በባዶ እግሩ እየተመላለሰ በአካባቢው በእጅጉ የሚወደደውን ሱትራ ወይም የዘውትር ጸሎት እያነበንብ ነበር። ወንዙን ሲሻገር የጸሎት መነባነቡን አቁሞ ከንጹሕ ውሃ ጠጥቶ ወደ ሌላኛው አጎራባች ጎጥ ይጓዛል። በአብዛኛው የሚሄድባቸው ቦታዎች የሚያከናውናቸው የጸሎት ፍትሐት ስርዓቶች እስከ እኩለ ሌሊት ያቆዩታል። በውድቅት ወደ መኖሪያ ቤቱ ሲመለስ ግን ብቻውን አይመጣም። ያማ እያለ የሚጠራውን ከውሻ ትንሽ ከፍ ያለ እንስሳ አስከትሎ ይመጣል። ያማ በጃፓንኛ ተራራ ማለት ነው። አያቴ እንደነገረችኝ እንስሳው አስፈሪ ጭራቅ የሚመስል ካፉ እስከ ጆሮ የዘለቀ ከባድ ሸንተር ጠባሳ አለበት። ቀስ በቀስ እንስሳው ቅድመ አያቴን ተለማምዶ ቤተኛ ሆነ። ቅድመ አያቴ እንስሳውን ሲጠራው ራሱ ያ የምትለዋ ቃል ላይ ጠንከር ያለ አጽንዖት ይሰጣል። ይህ እንስሳ የዱር ውሻ ዝርያ ይሁን የተኩላ የሚታወቅ ነገር አልነበረም። የቅድመ አያቴንና የያማን ታሪክ የነገረችኝ አያቴ በአሁኑ ጊዜ አልጋ ላይ ውሏ ኑሯ በአዛውንቶች መጦሪያ ውስጥ ነው። የመጀመሪያው ወንድ ልጇን አባቴን እንኳን አታስታውሰውም። የቅርብ ወዳጇ የሆነች እኩያዋ ሴት ግን አሁንም በመንደራችን አቅራቢያ ትኖራለች። የአዛውንትነት ዕድሜ ላይ ብትሆንም አሁንም በእርሻ ማሳዎች ላይ አንዳንድ ስራዎችን ታከናውናለች። ይህችን ሴት ስለ ያማ ታሪክ የምታውቀው ነገር ካለ ብዬ ብጠይቃት ምንም የምታስታውሰው ነገር እንደሌለ ነገረች። ያኔ ቅድመ አያቴ ለአገልግሎት ወደ አጎራባች መንደሮች ይረማመድበት የነበረው ተራራ ምናልባት ዛሬ ለኮንክሪት የሚያገለግል ማዕድን ፍለጋ በ gravel mining የሚቆፈረው ተራራ ሳይሆን አይቀርም። ቅድመ አያቴ አንድ በጣም ያረጀና የደበዘዘ ፎቶ ብቻ አለው። ፎቶው ወደ ፓሲፊክ ለጦርነት የዘመተውን የጦር ጓድ ተከትሎ የቤተ መቅደሱንም ደውል አብሮ ሲዘምት ለማስታወሻነት የተነሳ ነበር። ከደውሉ ጎን የቤተ መቅደሱ ግድግዳ ላይ የተጻፉ የቡድሂስት ጽሕፈቶችና ምልክቶችም አብረው ይታያሉ። ከደውሉ ፊት ለፊት ሁለት መነኮሳት ቆመዋል። አንደኛው ቅድመ አያቴ ሲሆን ሁለተኛው ከአጎራባች ቤተ መቅደሱ የመጡ መነኩሴ ናቸው። እኚህ ጽኑና ኃያል የሚመስሉ ውብ የመነኮሳት አልባሳትን የተጎናጸፉ ግዙፍ ሰው አሮጌ የተሸበሸበ የመነኩሴ አልባሱን ለብሶ አጎንብሶ የተዳከሙ የሚመስሉ አይኖቹን ሩቅ ተክሎ ከቆመው አያቴ ጎን ተሰትረዋል። በፎቶው ላይ እንደማየው የቅድመ አያቴ የመኖር ምኞት የሰለለ የነበረ ይመስላል። እናም ጦርነቱ ከማብቃቱ ጥቂት ዓመታት በፊት ድንገት ተዝለፍልፎ ወደቀና ሞተ። እንግዲህ ይህ ፎቶ ምናልባት በዕድሜ አመሻሽ የተነሳ መሆን አለበት። ፎቶ ላይ ከደውሉ ጀርባ የእርሱ ጎረቤት የነበሩ 50 ያህል መንደርተኞች ይታያሉ። በልጅነቴ አንዳንዶቹን ደርሼባቸዋለሁ። በዚያ ጊዜ እኔ ሳውቃቸው ፎቶ ላይ የሚታየው ወዘናቸው ተሟጧል። በእርግጥ ዘመኑ ብዙ ነበርና እንዲያ ቢሆን የሚገርም አይሆንም።
በዚህ ፎቶ ላይ የምትታየው ሴት የሴት አያቴ ጓደኛ ናት። አያቴ የአንደኛ ደረጃ ተማሪ እያለች እዚህ ወዳጇ ቤት ትመላለስ ነበር። ሴት አያቴ በሚጂ ዘመን ነበር የተወለደችው። ስሟ ዮሳን ይባላል። አንድ ምሽት ለቤተ መቅደስ በስለት የተሰጠው ልጅ ስለመሆን የነገረችኝ። በእያንዳንዱ ምሽት የቤተ መቅደሱን ደወል ስሰማ አንገቴን እሰብራለሁ። አንገቴን ደፍቼ አይኖቼን ጨፍኜ ድምፁ ወደሚመጣበት ዞሬ እጆቼን ለጸሎት አገጣጥሜ ጸሎቴን አነበንባለሁ። ልጅ እያለሁ ከእርጅና የተነሳ ፊቷ የተሰረጎደ አንዲት አሮጊት ሴት የደውሉን ድምፅ ተከትላ በመጸለያዋ ጸሎቷ እንደሚሰምር በማሰብ ወደ ደውል ድምፁ ዞራ ስትጸልይ ማየቴን አስታውሳለሁ። አንዳንድ ጊዜ የቤተ መቅደሳችንን ደውል ተራራ፣ ወንዝ፣ ሐይቅ፣ ውቅያኖስ አቆራርጠው ተሸክሞት ወስደው አቅልጠው ሰዎችን ለመግደል ለጦር መሳሪያነት አውለውት ይሆን እያልኩ አስባለሁ። የፓሲፊክ ጦርነት ካበቃ በኋላ ለቤተ መቅደሳችን አዲስ ደውል ተሰርቶ መጣ። ደግሜ ደጋግሜ የደወልኩት የተወዳጀሁት አብሬው ማለቂያ የሌለውን የሙሪዮ ጁኮ ሱትራን ያነበነብኩበት ይህ ደውል እንደ ቀደመው ደውል አይነት ዕጣ እንዳይገጥመው ምኞቴ ነው። ምህላ 2። በካናዳ ቫንኮቨር ከተማ ተማሪ እያለሁ ለአጭር ጊዜም ቢሆን አልቦሬ ጀምስ በማይኖርበት ጊዜ በጊታር ጨዋታ የእርሱን ቦታ እንድተካ ታስቦ የጊታር ልምምድ ሳደርግ ነበር። ከሱ ብዙ ተምሬያለሁ። ከተማርኳቸው ነገሮች አንደኛው የጊታር ድምፅ ማጉያ ወይም speaker ላይ የቢራ ጠርሙስ ማስቀመጥ እንደሌለብኝ ነበር። ሌላኛው ኤርቦሬ የመከረኝ ነገር ሙዚቃ በመጫወት ወቅት ስልቱን ተከትሎ ሙዚቃውን ለማጉላት፣ ለማርቀቅ፣ ለማስዋብ የቅንጅቱ አካል ሆኖ ከመስራት ውጪ ለብቻ ለመራቀቅ ወይም ለመድመቅ መሞከር ከንቱ መሆኑን ነው። ዞሮ ዞሮ ለዩኒቨርሲቲ ትምህርት ከዋልኩት ጊዜ ይልቅ ጊታሬን ይዤ በየክለቡ ስንገላወድ፣ በጃሚ ግን የሙዚቃ ትርኢቶች ላይ ስሳተፍ ለብቻዬ የ three chord ብሉዝና የጊታር solo ዎችን ስጫወት ያሳለፍኩት ጊዜ ይበልጣል። አንዳንድ ጊዜ ከመማሩ ይልቅ ሙዚቃ መጫወቱና በየጎዳናው እየተዘዋወሩ መታዘቡ የበለጠ ያስደስተኛል። ካየኋቸው ሁሉ ግን እንደ ሮብሰን ጎዳና የሚሆን አስደናቂ ትዕይንት ያለው አልነበረም። ከየትም ቦታ በላይ በአይነ ውሃቸው ላይ የጥፋተኝነት ስሜት የሚነበብባቸው በኖይር ፊልሞች ላይ የምናያቸው ገጸ ባህሪያትን የሚመስሉኝ ሰካራሞች፣ ነፍሰ ገዳይ መሰል እብዶች የሚተራመሱበት ጎዳና ይበልጥ ይስበኛል። ቤቴ የመሆን ስሜት የሚሰማኝ ይህን በመሳሰሉ ቦታዎች ላይ ስገኝ ብቻ ነው። በየዕለቱ ለሽርሽር ስወጣ ሙዚቃ ለመስማት በየመዝናኛ ማዕከላት ጎራ ማለት አይቀርም። ሙዚቃዎቹን እኮ በ5 የካናዳ ዶላር ብቻ ገዝቼ ቤቴ ልሰማቸው እችላለሁ። ግን ስሜቱ የበለጠ በልብ የሚደርሰው ከሙዚቀኞቹ አንደበት ሳዳምጠው ሆነ። በቫንኩቨር ከተማ በደቡብ የባህር ዳርቻ በኩል አንድ ሂፖሲ በሚል ስያሜ የሚጠራ በጊዜ ሂደት ተወዳጅነቱ የደበዘዘ ለአማተር ሙዚቀኞች ዕድል የሚሰጥ መጠጥ ቤት ነበር። በቤቱ ከሚታወቁት የሙዚቃ ተጫዋቾች ዋነኛው ኤልቦሬ ጀምስ ነበር። ወደ ቤቱ ለሚመጡ ሙዚቀኞች እንደ አስተባባሪ ሆኖ የሚያገለግለው እርሱ ነው። በቤቱ በብዛት ቆየት ያሉ የብሉዝ ሙዚቃዎች፣ በ1960ዎቹ ገናና የነበሩት የ rock and roll ዘፈኖች ተደጋግመው ይዘፈናሉ። የኤልቦሬ ጀምስ ስም ከሚሲሲፒው ታዋቂ የ slide ጊታር ተጫዋች ኤልሞሬ ጀምስ ስም በአንዲት ፊደል ብቻ ይለያያል። ኤልቦሬ አዘውትሮ ብልጭልጭ የበዛበት የዘመኑን ጃኬት ይደርባል። መድረክ ላይ ሲወጣ እንደ እብድ ይሆናል። ይዘላል፣ ይጮኻል። በቃ በራሱ ፍቅር ያበደ ይመስላል። በ falsetto ቅኝት rock and roll ኡን ያስነካዋል። ጸጉሩን እንደ 1950ዎቹ ኤልቪስ style ተቆርጦ በዘመኑ pomade በሚሰኝ ጄል መሰል ቅባት አሳብዶ መድረክ ላይ የሚውረገረገው የዚህ ጎልማሳ አድራጎት አስቂኝ፣ እንግዳ የሚመስል በመጠኑም እንድናዝንለት የሚያደርግ ነበር። ይህንን ሁሉ የሚያከናውነው ፍጹም ፊቱን አኮሳትሮ በታላቅ ቁም ነገረኝነት ነው። ሁሉንም አይነት ጊዜ ያለፈባቸውን የዳንስ እንቅስቃሴዎች ይሞክራል። ጉልበቱን ገጥሞ እግሮቹን እየከፈተ እጆቹን ወደ ኋላ አጣምሮ ወደፊት እያሰገገ ይደንሳል። እንዲያው እንዳይከፋው ብለን ዳንሶቹን ልናደንቅለት ብንሻ እንኳን እነዚህ የዳንስ እንቅስቃሴዎች አሪፍ የሚባሉ አይደሉም። ባይሆንም ከበሮን የሚጫወተው ሰው በአንድ ጎኑ ከነባር የካናዳ ጎሳዎች የሚወለድ ጎበዝ ጎልማሳ ሰው ነበር። የእኔ ተራ ሲደርስ የድምፅ ማጉያውን ድምፅ በእጅጉ ጨምሬ ጊታሬን በቄንጥ አነሳለሁ። ጥሩ ከሚጫወቱት መካከል ብሆንም አንዳንድ ጊዜ ሳት ይለኝና እደባልቀዋለሁ። ተመልካቹ በቁጣ ሲገስጸኝ የሆነ ሰው ተሯሩጦ ድምፁን ይቀንስልኛል። ብዙ ቆየት ያሉ የብሉዝ ጨዋታዎችን ደህና አድርጌ መጫወት ብችልም የሂፖስ ተመልካች ትዕግስት ኖሮት የሚያዳምጠኝ አልሆነም።
ከመድረክ ስወርድ ኤልቦሬ ብቻ ዛሬ ጥሩ ነበርክ አይነት የማበረታቻ ቃላት ይወረውርልኛል። ያው ከልቡ እንዳልሆነ አውቃለሁ። በእርግጥ ጠቃሚ ምክር የሚሰጠኝም እርሱ ነበር። የኔን ቀለም የማይመስሉ ስራዎች ላይ በግትርነት ችክ ማለቱን ትቼ የነ ጂሚ ሬድ አይነት የሚስማሙኝን ዘፈኖች እንድጫወት ይወተውተኛል። Rhythm ኡን ጠብቀህ ተጫወት፣ የ solo ጨዋታዎች ያን ያህል አስፈላጊ አይደሉም። የ solo ጨዋታን ከመረጥክ rhythm ኡ የደረጀና የማይሰናዘር መሆን ይኖርበታል ይለኛል። በየጊዜው እዛ ቦታ ሙዚቃ በማቅረብ የሚሳተፉ ሁሉ ቢራ በነፃ ይሰጣቸው ነበር። የሆነ ቀን የተሰጠኝን ቢራ የጊታሩ የድምፅ ማጉያ ላይ አስቀምጬ ቆይቼ ልጠጣ ብድግ ሳደርግ የተወሰኑ የቢራ ጠብታዎች የድምፅ ማጉያው ላይ ተንጠባጠቡ። በዚህ ግዴለሽ ድርጊቴ የተናደደው ኤልቦሬ በብስጭት ትሰማለህ፣ የሙዚቃ መሳሪያዎች ላይ ቢራ አታስቀምጥ፣ በዚህ አያያዝ የሆነ ነገር ማበላሸት አይቀርም አለኝ። ያው ያደረገው መሆን ያለበትን ነገር ነው። ግን የቢራን ጣዕም እንዲህ እንደ ዛሬው በቅጡ ባላጣጣምኩበት በዚያ ዘመን ይህ ነገር ጥሩ ትዝታ አልፈጠረብኝ። አንድ ቀን ቺካጎ የሚኖር ጥቁር ዘፋኝ የዘፈን ስራውን ሊያቀርብ ወደ ሂፖስ መጣ። ገና ያልተለመደ ሙዚቃዬን እንኳን ሳላቀርብ ከመድረክ ጀርባ ድንገት ይዞኝ፣ እናንተ ቢጫ ሰዎች፣ ጥቁር ሕዝቦች በዚህ ምድር ግዑፋን ጥጥ ለቃሚዎች በነበሩ ጊዜ ያሳለፉትን ሕመም የሚዘክረውን የጥቁሮች ዘፈን ለመጫወት እንደምን ትሻላችሁ አለኝ። በሰዓቱ በቃ ምንም መልስ መስጠት አልቻልኩ። ዝም ብዬ ከቦታው ገለል አልኩለት። ይህን ጥያቄ ዛሬም በድጋሚ ብጠየቅ ምን እንደምመልስ አላቅም። ወደ ጃፓን በምመለስበት የመጨረሻ ምሽት ኤልቦሬ ወደ ክፍሌ መጣ። በዚያ ምሽት ከዚህ በፊት በሂፖስ ቆይታው የማላቀው ሌላ አይነት ሰው ነበር። ቀኑን ሙሉ ምንም ምግብ እንዳልቀመሰ ነግሮኝ የሚበላበት ገንዘብ እንዳበድረው ጠየቀኝ። በዚያ ምሽት ያገኘሁት ኤልቦሬ የሙዚቃ መድረክ ላይ ከማውቀው ኤልቦሬ ፍጹም የተለየ ሆነብኝ። ከሄደም በኋላ አለመረጋጋቱና ድንጉጥነቱ በብዙ አስተከዘኝ። ኤልቦሬ ከሚለው ውጪ ትክክለኛ ስሙን እንኳን ሰምቼው አላውቅም። ከዚያም በኋላ ስለ እሱ ምንም ነገር ሰምቼ አላውቅም። ምናልባት ይህኔ ዛሬም rock and roll ጩኸቱን በእነዚያ ዘመን ያለፈባቸው እንቅስቃሴዎቹ እያጀበ መድረክ ላይ እያስነካው ይሆናል። ጊዜ ካለውና ሁኔታዎች ቢፈቅዱ ግን ደግሜ ላገኘው እንደምሻ ልነግረው እፈልጋለሁ። ምህላ 3። እንደ ሐሚናው ጥላሁን ያለ የእንጉርጉሮ ድምፅ ድንገት እንደ አስማት ያጠምደኝና በትዝታ ወደ ጎንደር ጎዳናዎች ይመልሰኛል። ድምፁ ልዩ ልዩ መልክ አለው። የመንገድ ላይ ለማኝ የፉጨት ድምፅ፣ የጎንደር ካህን ማህሌታዊ ዝማሬ፣ የሊስትሮ ታዳጊዎች ጩኸት፣ የመንገደኞቹ ካታ፣ የሚኒባሶችና የባጃጆች ትርምስ፣ ሌላም ሌላም። እነዚህ ድምፆች አንዳንድ ጊዜ በተለያየ ሁኔታ የሆነን ሰው ሊያስታውሱኝ፣ የሆነን ቦታ ትዝ ሊያስብሉኝ ወይ የሆነን ሽታ ውል ሊሉኝ ይችላሉ። እነዚህ ሁሉ የህብር ድምፆች በከተማዋ ህዋ ላይ እያስተጋባ ዥጉርጉር ጠልሰም ምስል ከሚፈጥረው የጥላሁን ድምፅ ጋር ተሰባጥረው በአይነ ህሊና ይመላለሳሉ። እንደተለመደው በጎንደር ከተማ እምብርት ኢትዮጵያ ሆቴል አልጋ ላይ ጋደም ብያለሁ። ይህ የኢትዮጵያ ሆቴል በ1930ዎቹ በጣሊያን ወረራ ጊዜ እንደተመሰረተ ይነገራል። የከተማዋ ዋናው አደባባይ መንገዶች ላይ የሚካሄደው ሁካታ በሙሉ በህንፃው ስስ ግድግዳ በኩል እያለፈ ይደርሰኛል። ንዝረቱ ከራሴው ሰውነት የሚመነጭ ይመስለኛል። ድብልቅ ሁካታው ከቦኝ ከውስጤ ተቀይጧል። መሐመድ የዚሁ የኢትዮጵያ ሆቴል እንግዳ ተቀባይ ሆኖ የሚያገለግል ለግላጋ ታዳጊ ነው። ከቢሮው ሁለተኛ ፎቅ መስኮት ላይ ሆኖ ሚጢጥዬ ሬዲዮኑን ጆሮ ላይ ለግቶ ወጪ ወራጁን ሲመለከት ይውላል። በየሰዓቱ በክፍሉ አንድ ጥግ ወደ ከአባው ዞሮ ሰላቱን ይሰግዳል። በመስኮት በኩል አንገቴን ብቅ ሳደርግ ድንገት መስኮት ላይ አይኖቻችን ከተገጣጠሙ ወዲያውኑ አንገቴን ሰብሰብ አደርጋለሁ። የመሐመድ እጮኛ ቤተልሔም ትባላለች። ከመሐመድ በተለየ በቀላሉ ሰው መወዳጀት የሚሆንላት ድንቡሽቡሽ ጉንጮቿ ላይ ስርጉደት ያላት መሳጭ ልጅ ናት። ምሽት ላይ መሐመድ ወደሚሰራበት ወደ ኢትዮጵያ ሆቴል ትመጣለች። ተያይዘው ይወጡና በጎዳናው ላይ ወዲያ ወዲህ ብለው ተመላልሰው ይመጣሉ። በዚህ ጥንታዊቷ ከተማ ጎንደር አብዛኛዎቹ ነዋሪዎች የኦርቶዶክስ ክርስትና እምነት ተከታዮች ናቸው። ሙስሊሞቹ ከአጠቃላይ የጎንደር ከተማ ሕዝብ ከ20% በላይ የሚሸፍኑ አይመስለኝም። በከተማዋ ውስጥ በተለያዩ የሃይማኖት ተከታዮች መካከል የሚፈጠር የፍቅር ወዳጅነት የሐሜት ርዕስ ዋነኛ የመነጋገሪያ ጉዳይ መሆኑ አይቀርም። በጎንደር የተለያዩ ሃይማኖት ተከታይ ጥንዶች ጋብቻ የተለመደ ነው ባይባልም ፈጽሞ ሆኖ የማያውቅ ግን አይደለም። እንኳን ጋብቻው ቀርቶ የተለያዩ ሃይማኖት ተከታዮች በአንድ የሚመገቡበት ጊዜም እንኳን ከምግብ አሰራራቸውና ምግብ አቀራረባቸው ጀምሮ ልዩነት ይደረጋል።
አልፎ አልፎ ቤቲና መሐመድን አስቁሜ በሃይማኖት ልዩነታቸው ምክንያት በፍቅራቸው ውስጥ የገጠማቸው ፈተና ካለ ጠይቃቸዋለሁ። የሁለቱም ቤተሰቦች የሁለቱን ግንኙነት ወደ ትዳር ማደጉን እንደ መልካም ሐሳብ አያዩትም። ቤቲ ሃይማኖቷን መቀየር ባትፈልግም መሐመድን ለመረዳት ትሞክራለች። ታዋቂው ኢትዮጵያዊ ዘፋኝ ቴዲ አፍሮ ይህን መሰል በሁለት ሃይማኖት ተከታዮች መካከል ስለሚፈጠር የፍቅር ግንኙነት ያቀነቀነ በጣም ተወዳጅ ዘፈን አለው። ሼመንደፈር ይሰኛል። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ። ቤቲ አንድ ቀን እንደ ሁልጊዜ ከፍቅረኛዋ ጋር ለመናፈስ ወደ እንግዳ መቀበያ ክፍል መሐመድ ጋር መጣች። እንደተለመደው ፈገግ ብላ አዋራች። በሚቀጥለው ቀን በሱዳን አድርገው ወደ አውሮፓ ለመሻገር አልመው በድብቅ ስለ መጥፋታቸው ተወራ። መሐመድ ሱዳን ውስጥ የሆነ ዘመድ እንዳለው ቢነገርም ስለ ጉዞአቸው ግን ጥርት ያለ ዕቅድ ያላቸው አይመስልም። ድንገቴ ውሳኔ ሳይሆን አይቀርም። መሐመድ ዘውትር ዝምተኛ ነበር። የሰከኑት የመሐመድ አይኖችና እንደ ፀሐይ የፈኩት የቤቲ አይኖች አሁንም አይኔ ላይ አሉ። ብቻዬን በምቆዝምበት ጊዜ ጥንዶቹ ወደፊት በጋራ ምን አይነት ዕድል ይገጥማቸው ይሆን እያልኩ አስባለሁ። ምሽት ላይ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያናት የሚወጣው ዝማሬ ሱባኤ አድማሱን ይሸፍነዋል። ንጋት ላይ የአዛን ጥሪ ዙሪያ ገባውን ያናገዋል። በጎንደር እነዚህ ድምፆች እንዲህ እየተባበሩ፣ እየተላለፉ፣ እየተናበቡ የሆነ ህብር ይፈጥራሉ። በዚህ ሁሉ ዝማሬ፣ ዝማሜ፣ ሱባኤ፣ አዛን መሃል ለእነዚያ ሁለት መንገደኞች መልካም ዕድል ይገጥማቸው ዘንድ ጸሎቴን አደረስኩ።